ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እስኪ ዛሬ የሆነ ነገር ላሳያችሁ ነው ማለት ነው። አብዛኛው ሰው አናቀውም ይላሉ። እሱ ምንድን ነው እንግዲህ ይሄ እንደምታዩት ሙሉኪያ ነው ይዤላችሁ የመጣሁት። ሙሉኪያ የሚሉት የአረቦቹ ማለት ነው፣ ወጥ የሚሰራው እና እኔ ቤት ብዙውን ጊዜ ሰዎች እንደዚህ አይነት ይወዳሉ። ማለት እንደዚህ አይነት ከታጣ ብቻ የታሸገው ነው እንትኑ ነው የሚገዙት ማለት ነው እንጂ ይህን fresh ነው የሚገዙት ማለት ነው። እና ሙሉኪያ የሚባለው የዚህ አይነት ቅጠል ነው ማለት ነው። ሀገራችን ምንድን ነው የሚባለው? እንትን ይመስላል እኮ ሰዋት፣ ግን ብዙ ጊዜ ስታውቱት የእንትን ቅጠል አይመስልም፣ የሳማ ቅጠል አይመስልም። ያው እሾህ የለውም እንጂ እኮ ይመስላል ማለት ነው። እስኪውት ይኸው እንደዚህ እንትን ብሎ ማለት ነው። ይኸው ታስሮ ነበረ። ወረቀቱም እንደምታዩት ነው ማለት ነው። Oregano ነው የሚለው አይደል? ይህንን ነው እንግዲህ የሚመስለው ማለት ነው። እና እንደዚህ ታስሮ እውት የታሰረ ነው ማለት ነው። ፈትቼው ነው እንጂ እንደዚህ ታስሮ ነው የሚመጣው። እንደዚህ ታስሮ ታስሮ ይሄ ሙሉኪያ ይባላል ማለት ነው። Fresh ሙሉኪያ ነው። እዚህ ቤት ውስጥ እንደዚህ አይነት ነው የሚፈልጉት ማለት ነው። እና እኔ እንደዚህ እያረኩ ቅጠሎቹን እንደዚህ እያረኩኝ እየለመለምኩኝ አጥቤ እንትን ላይ ፌስታል ላይ አድርጌ አኖረዋለሁ ማለት ነው። ፍሪጅ ነው የምጨምረው። በምፈልግ ሰዓት አውጥቼ እጠቀመዋለሁ ማለት ነው። እና fresh ኡ ሙሉኪያ ይህን ይመስላል ማለት ነው። ግን ሲታይ እንትን ነው የሚመስለው፣ የምር ሳማ ነው የሚመስለው። እሾህ የለውም እንጂ የሳማው ይሄ ቅጠሉ እሾህ አለው። ይሄ ቅጠሉ የሳማው እሾህ አለው፣ ይሄ የለውም። ይህን ይመስላል እንግዲህ አብዛኛው ላይ ዱባይ ላይ እኔ በፊት የምሰራበት ቤት ማለት ነው አላቸው ጓሯቸው ማለት ነው። የምር ሲፈልጉ ሂደው ይቆርጣሉ። ይህንን ብዙዎቹ ሰዎች እንዲሁም ከዛ የወሰዱ የሆነ ፍል ነገር እንደ ፍል ያፈላሉ ማለት ነው። እና ሙሉኪያ የሚባለው ብዙ ሰዎች አናቀውም ምን አይነት ነው እያሉ ነበር። ስለዚህ እንደው የሙሉኪያ የማታውቁ እህት ወንድሞቼ ካላችሁ ሙሉኪያ የሚባለው ይህ ቅጠል ነው ማለት ነው። እንግዲህ ይህን ቅጠል ብዙ ጊዜ ሱቅ ሊኖር ይችላል። እኔ ራሱ በፊት የምሰራበት ቤት አላውቀውም ነበር ማለት ነው። ከዛ ከጓሮ ሲቆርጡ ምናምን ሳይ ነው እንደገና እንትን ያልኩት ማለት ነው። ግን በጣም ነው የሚጣፍጠው፣ የምር ነው የምላችሁ። ስጋ ወጥ ጋር ስትሰሩት፣ ዶሮ ወጥ ጋር ስትሰሩት በጣም የሚጣፍጥ ምግብ ነው ማለት ነው። እና እንደ ጎመን በሉት፣ በቃ የጎመን ወጥ አለ አይደል? እንደዛ በሉት ማለት ነው። እንደዛ አድርጌ ቅጠሉን ነው መለመልመው። እንግዲህ እንደምታዩት ነው። እንደዚህ እያደረኩ ነው መለመልመው። ከለመለምኩት በኋላ አጥቤ ውሃው ጨው ምቄ መጭመቂያ አለ። በዛ ውሃውን ካደረቅኩ በኋላ ፌስታል ላይ አደርግና አስቀምጠዋለሁ፣ ፍሪጅ ማለት ነው። ፍሪጅ አስቀምጠዋለሁ። በምፈልግ ሰዓት ሙሉኪያ በምሰራበት ሰዓት አወጣዋለሁ። እና አጥቤ ከጨረስኩ በኋላ እዚህ ውስጥ ነው የማደርገው ማለት ነው። እንደዚህ አይነት ፌስታል ያው ሁሉም ቤት ይኖራል። እዚህ ውስጥ ጨምሬ ፍሪጅ አኖረዋለሁ። በምፈልግ ሰዓት ደግሞ አውጥቼ እጠቀመዋለሁ ማለት ነው። እና ሙሉኪያ በነገራችን ላይ ጥሩ ነው። የምር ነው የምላችሁ፣ እንዳሰራራችሁ ነው። አንዳንዶቹ በጣም እንትን ይሉታል። እኔ እንጃ ምን እንደምላችሁ አላውቅም። አንዳንዶቹ አረቦች እያሳየኋችሁ ነው፣ አወቁት ማለት ነው። እና ሙሉኪያ እንደ ጎመን ነው። የምር ነው የምላችሁ፣ ሀገራችን ጎመን ወጥ እንደሚሰራው እንደዛ ነው። ውሃም ካበዛችሁበት ውሃ ይሆናል። ውሃ ሳታበዙም ደግሞ በመጠናችሁ እንትን ካላችሁትም ብቻ እንደ አሰራሩ ነው፣ እንደ አሰራሩ ነው ማለት ነው፣ እንደ ፍላጎታችሁ። እና ይህ ነው እንግዲህ ሙሉኪያ ይኸው እያሳያችሁ ነው። ሱቅ ስትሄዱ ይህንን ገዝታችሁ መጠቀም ትችላላችሁ ማለት ነው። ግን ይሄ ደግሞ ምንድን ነው ጊዜ ያስፈልጋል። ለሚቸኩል ሰው አይሆንም። ምክንያቱም የታሸገው አለ፣ ተፈጭቶ የታሸገ አለ። እሱ አሁን ጊዜ ይቆጠባል። ምክንያቱም በምትፈልጉበት ሰዓት ታወጡና በረዶ ሲለቅላችሁ ያንን በረዶውን እንትን ካላችሁ በኋላ እስከምታቁላሉ ዶሮም ሆነ ስጋ ምን እስከምትሉ በረዶ ይለቃል። ቶሎ ጭምር ታደርጋላችሁ። ይሄ ደግሞ ጊዜ ያስፈልጋል። ይሄ ሲመጣ እንደዚህ ለምልማችሁ ይህን ለምልማችሁ አጽድታችሁ እንትን አጥባችሁ ምን ብላችሁ ይሄ ጊዜ ይወስድባችኋል። ያው ግን የሚጥመው ይህ ነው ማለት ነው። ግን ሁሉም ይጣፍጣል። ይሄ ደግሞ more የበለጠ ከዚህኛው fresh ም ስለሆነ ጥሩ ነው ማለት ነው። እና ሙሉኪያ የማትወዱ እህቶች ደግሞ ካላችሁ ወንድሞች ማለት ነው።
ሙሉኪያ ጥሩ ምግብ ነው፣ ብሉት እላችኋለሁ። የምር በጣም የሚጣፍጥ ምግብ ነው። እኔ በፊት መጀመሪያ ላይ አልበላም ነበረ። ከዛ እያልኩ እንዲሁ ትንሽ ቀመስ ሳረገው ሲጣፍጠኝ፣ ከዛ ትንሽ ቀመስ ሳረግ አሁን እንግዲህ የሙሉኪያ የምወደው ምግብ ነው። ደስ ነው የሚለኝ። እሱም በምሰራ ሰዓት ራሱ ማለት ነው እንዴት ደስ እንደሚለኝ ማለት ነው። ደስ እያለኝ ነው የምሰራው፣ ደስ እያለኝ ማለት ነው። ምክንያቱም አንደኛ ስሰራው ስለምወደው እኔ እንጃ ምን ብዬ ልንገራቸው፣ ደስ ብሎኝ ነው የምሰራው ማለት ነው። እና ሙሉኪያ ጥሩ ምግብ ነው፣ ደስ ይላል ማለት ነው። ሁላችሁም ተጠቀሙት። እንግዲህ የምታገኙ ማንኛውም ሱቅ ሊኖር ይችላል። ይሄ ይገኛል ከድራ ቦታ እነዚህ ናናዎች፣ ሰላጣዎች ምናምን የሚሸጥበት እዛ አካባቢ ላይ ነው ይሄ ብዙ ጊዜውን የሚቀመጠው ማለት ነው። እነሱ ጋር አብሮ ነው የሚያስቀምጡት። ስለዚህ ስትሄዱ እንደ አጋጣሚ ካገኛችሁት ግዙት ማለት ነው። ገዝታችሁ ተጠቀሙት። እስኪ ቀመሱት፣ ያልቀመሳችሁ ቀመሱት። ጊዜ መቆጠብ ደግሞ የምትፈልጉ የታሸገው መግዛት ይሻላል። ምክንያቱም እሱ አሁን ጊዜ አያስፈልገውም። ሌላ ነገሩን እስከምትሰሩ ድረስ ፍሪጅ ነው የምታኖሩት፣ በረዶ ይሆናል። ውሃ ላይ አርጋችሁ ጎድጓዳ ሳህን አርጋችሁ ውሃ እስከሚለቅ እናንተ ቶቶ ሌላውን ጨምራችሁ ትጨርሳላችሁ። ከዛ እሱን ትጨምራላችሁ። ይሄ ደግሞ ጊዜ ያስፈልጋል። ምክንያቱም ቁጭ ብላችሁ ማጽዳት አለባችሁ፣ ማጠብ አለባችሁ። እንደዛ ነገር ጊዜ ይሄ ይወስድባችኋል። የሁሉ ጣዕሙ አሰራሩ ነው እንጂ ሁሉም ያው ነው። ግን ይሄ እንትን ስለሆነ ትንሽ የተወሰነ እንትን ልቀየር ሊል ይችላል። ከዛ ውጭ ሁሉም አንድ አይነት ነው ማለት ነው። እና ሙሉኪያ እንግዲህ ይህን ይመስላል። እሺ ቤተሰብ፣ እንግዲህ እንደምታዩት ነው ሙሉኪያው ቀንጠሼ አብቅቼ ይኸው እቤት ላይ እየጨመርኩ ነው። አጥቤዋለሁኝ። አጥቤው እንግዲህ ውሃውን ይኸው እንትን ብሏል ማለት ነው። በምንድን ነው የሚባለው? በዚህ በእንትኑ መጠምዘዣ ነው የፈድረው ምናምን እንትን ስል ሳጥብ ውሃውን እንትን መበያ ነው ማለት ነው። እንግዲህ ሙሉኪያ ይሄ ነው እንግዲህ እንደምታዩት ነው። እዚህ ውስጥ ጨምሬ እንትን ብየዋለሁ። ይሄንን እንደ እንትን እንደ ሽምቃቅ ይሄው እንደዚህ አድርጌ ሸምቅቄዋለሁ ማለት ነው። አሁን በምፈልግ ሰዓት ይሄንን አውጥቼ መቆራረጥም ትችላላችሁ። ይኸው ሰልጅ ስለሚሆን እንትን ይላል፣ ምሽሽ ነው የሚለው፣ መቆራረጥም ትችላላችሁ። እኔ አሁን እንደዚህ አድርጌ freezer ነው ማስቀምጠው። እንግዲህ ሙሉኪያ ይህን ይመስላል ማለት ነው። እኔ جاهز ነው ያደረኩት። ቀነጣጠስኩ፣ አጠብኩ፣ جاهز አደረኩኝ። ያው በምፈልግ ሰዓት አውጥቼ መስራት ነው እና ይህን ይመስላል ሙሉኪያ። ሁላችሁም ሞክሩት፣ የማታውቁት ማለት ነው። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ይህን ይመስላል ሙሉኪያ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ብያለሁኝ። Share፣ like፣ subscribe እንዳትረሱ። ቤተሰብ ያልሆናችሁ ወደ ቤት የተቀላቀሉ። ሰላም ሆኖልኝ።